ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የተወደድኩም የታበድኩም የስልጤ ሪያድ አርዴዋ አብታቶ ሂንኩ መንገደ ተሩቄት ነቃሞ አንቤው ለቀፈት ንትባሞን ጭሜ ባሞ ነግዳዶን ሀበይ ሁልማሞ ቦገሬት መጣሙ።
አላሁ አበይ ቦገሬ ተቀይራናሽ ነው።
ቀለ ያትላልፋ ልኩተለኝ በሎትን እታሚ ለሁሉም ከልጅ ለከሽኮ ያው በአማርኛ ያዋልኪያ በሎትን አውፉ በሉኝ።
በዩ።
አንዴ ወደዛ ትቀርብኝ።
ይህም መልእክቴ ሶስት ሀሳቦችን የያዘ ነው። እነሱም የአርዴው ትግል እንዲሁም ደግሞ የትግል ስልት ሁለተኛው ማለት ነው የትግል ስልትና አቅጣጫ፣ በሶስተኛም ደግሞ የአርዴው አደረጃጀት ማለት ነው። ቢስሚላ። የአርዴው የትግል ስልት፣ አርዴ ማለት በትርጉም ደረጃ አርዴ ማለት በትርጉም ደረጃ ጥሬ ትርጉሙ ማለት ነው ወጣት ማለት ሲሆን እንዲሁም ደግሞ በእኛ የትግል ትርጉም እንደ ስልጤ ብሔር መብትን የብሔርን መብት የማታገል እና ጭቆናን፣ በደልን፣ ሰብአዊ መብትንና የብሔር መብትን ጥሰት የሚጠየፍና እምቢ አሻፈረኝ ብሎ መብቱ እንዲከበር ሰላማዊ ትግል የሚያደርግ የህዝብ ሉዓላዊ መብትን አስከብሮ ልክ እንደ ቀድሞ አባቶቻችን ለአዲሱ ትውልድ የሚያስተላልፍ ትኩስና ተራማጅ አስተሳሰብን የያዘ ኃይል ወይም የሰለጠነ የማህበረሰብ ክፍልን ማለት ነው። ይህም ወጣት ጎልማሳውን፣ የሃይማኖት አባቶች፣ የአገር ሽማግሌውና ሌሎችንም ማህበረሰብን ያጠቃለለ ነው ማለት ነው። ሁለተኛ፣ ሰላማዊ የትግል ስልት ጊዜ የሚወስድና ትዕግስት የሚጠይቅ ቢሆንም ለውጡንም ሆነ ውጤቱን በተፈለገው ፍጥነትና ጉጉት ማየት ባይችልም፣ ነገር ግን እያንዳንዱ እንቅስቃሴና ንቅናቄው በየወቅቱና እንደ ሂደቱ ትርጉም ያለው ዘላቂ ውጤትን የማምጣት ኃይልና አቅም ያለው ነው የአርዴው ማለት ነው። ሶስተኛ፣ አሁን ባለንበት የቴክኖሎጂ ዘመን የአርዴን የትግል እንቅስቃሴ ከቀበሌ ወረዳና ዞን አቀፍነት ወደ አገር አቀፍነት፣ ከሀገር አቀፍ ወደ ዓለም አቀፍነት እንቅስቃሴ መለወጥ ነው። መለወጥና ማስተሳሰር እንዲሁም ማስተጋበር የሚቻልበት ደረጃ ላይና አቅም ላይ ተዳርሷል። አራተኛ፣ ይሁንና በስልጤ ዞን አስተዳደር ስር ባለው ደረጃ ያሉ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቱና ሌላው የማህበረሰብ ክፍል የሰለጠነ ህዝብ ጥቅም ወደ ጎን እንዲተው ተደርጎ የፖለቲካ አጀንዳና አቅጣጫን እንዲያራምድ በሰፊው ተሰርቶበታል። ይህን የህዝብ ጥቅምና ፍላጎት የሚወክል የህዝብ አካላቶችና ግለሰቦችን እንዲደለሉ እየተደረገ ነው። እንደ ካድሬ ፓርቲ ወክለው የፖለቲካ ስራ የሚሰሩ በአባልና በተለያዩ ጥቅማ ጥቅም እንዲታለሉ ተደርገዋል። የትግሉ ሂደት የተፈለገውን ውጤት እንዲያመጣ የማኮላሸት ስራ በሰፊው እየተሰራ ይገኛል። በዚህ የተነሳ የሀገራችን ሽማግሌ፣ የሃይማኖት አባቶች፣ የወጣቶችና የሴቶች አደረጃጀት እውነትን ጥሎ ሀቅን ረግጦ ህዝብን በተለያየ ደረጃ የመብት ጥያቄውን እንዲታፈን እና እንዲደፈጠጥ እየተደረገ ይገኛል። አምስተኛ፣ በዚህ አስከፊ ችግር ህዝባችንን የማላቀቅ እንቅስቃሴ ብቸኛ ተስፈኛ እንዲሁም በውጭም ሆነ ወደ ውስጥ የሚደረግ የህዝባዊ እንቅስቃሴና ትግል አቅጣጫው ሰፊ ነው። ስድስተኛ፣ በዚህ መሰረት የስልጤ አርዴ ህዝብ ስለ መብቱ እንዲያውቅ የማድረግና ማህበረሰቡን የማንቃት ስራ በማህበራዊ ሚዲያ ሆነ በሌሎች አማራጭ በሰፊው ሲሰራ የቆየ በመሆኑ ይህን አቅም ወደ አደረጃጀትና ወደ ዘላቂ የትግል ስልት ማግባት አለብን ብለን ስለምናስብ በሀገራችን የማደራጀት መብት ተጠቅመን የስልጤ አርዴ ህጋዊ እንዲሆን፣ ጥሩ ቁመና እንዲኖረውና የተሻለ አቅም ያለው እንዲሆን ህጋዊ መብታችን ተጠቅመን ከዚህ በኋላ የስልጤ አርዴ ህጋዊ እንዲሆን የስልጤን ዞን ኃላፊና እንዲሁም ደግሞ መንግስትን እንጠይቃለን። እሺ፣ ከዛ አሁን ወደ ሁለተኛው ሀሳብ ይገባለሁ። ሁለተኛው ሀሳቤ ምንድን ነው? የትግል ስልትና አቅጣጫ ነው። አንደኛው በአጭር ጊዜ የዘመቻ ስራ ሳይሆን የረጅም ጊዜና ዘላቂ ግብ የሚያመጣ መሆን አለበት። ሁለተኛ፣ በየትኛው መስተዳደርና መንግስት በህዝባችን ላይ በማንኛውም ወቅት የመሞገትና የህዝባችንን መብት ለማስከበር የሚያስችልን አቅምና አደረጃጀት የመፍጠር መሆን አለበት። እንዲሁም አደረጃጀቱን የህዝባችን መብትና ጥቅም እስካስከበረ ድረስ ከየትኛውም ህብረተሰብ ጋር በጋራ የምንሰራበት የህዝባችን መብት ጥቅም የሚንድ ወይም የሚቃረን እስካልሆነ ድረስ የምንቃወምበትና የምንሞግትበት ነፃ እና ገለልተኛ አደረጃጀት መፍጠር መሆን አለበት። እንዲሁም የህዝብ መብትና ጥቅምን ማስከበር የሚችል ተግባር የሚሰሩ አካላትና ለእንቅስቃሴ የፋይናንስ ወሰንነትን እንዲፈጥር በየጊዜው ለዚህ ዓላማ የሚውል የገንዘብ ማሰባሰብ ስራ የሚሰራበት መሆንም አለበት። የህዝባችን የልማት፣ የታሪክ፣ የባህልና የቋንቋ ስራ የሚሰሩ ምሁራንን፣ ጸሐፊያንን የምንደግፍበትና የምናበረታታበት አቅጣጫን አቅም የያዘ መሆን አለበት። እንዲሁም የአርዴው ዓላማ የህዝብን ጥቅም አሳልፎ የሚሰጥ መልኩ ከየትኛውም የፖለቲካ ፓርቲ ነፃ እንዲሆን ጥንቃቄ መደረግ አለበት። ሀርዴው የስልጤ ህዝብ የክልል ጥያቄ በህጉ መሰረት ምላሽ እስኪሰጠው ድረስ ሰላማዊና ህዝባዊ ትግሉን አጠናክሮ ይቀጥላል።
አላሁ አክበር፣ አላሁ አክበር። ጀዛሽን አላህ ይክፈልሽ።
የህዝባችን መብትና ጥቅም በማስጠበቅ ከየትኛውም አካልና ተቋም ጋር በትብብርና በመተጋገዝ ለመስራት የሚያስችለው አደረጃጀት መሆን አለበት። እንዲሁም የአርዴው አደረጃጀት በየትኛውም ክፍለ ዓለም የሚሰጠው ስያሜ የተለያየ ሊሆን ይችላል። ይሁንና ዓላማና ግቡ ተመሳሳይ ሆኖ በየአገሩ የራሱን ወጥ የሆነ አደረጃጀት ሊኖረው ይገባል። በዚህም መሰረት የውጭ ሀገር የስልጤ ልማትና መብት የአርዴ ንቅናቄ ቅርንጫፉ ከየከተማው አስፈላጊነቱ እንደየቦታው ይወክለናል። በመጨረሻም በድጋሚ ማሳሰብ የምፈልገው የስልጤ አርዴ ህጋዊ እውቅና እንዲሰጠውና የስልጤ ህዝብ በመጋቢት 23 በ1993 በህዝብ ውሳኔ ማለትም በሪፈረንደም የተወሰነለትን የክልልነት መብቱን እንዲጸድቅለት ስንል አጥብቀን እንጠይቃለን። ትግላችን የስልጤ ክልል ማረጋገጥ ስለሆነ እስከ ድል ደጃፍ እንቀጥላለን። ኢንሻአላህ ስልጤ ክልል ትሆናለች። አምቤው አምቤው ለቀፈትነት።
አላሁ አክበር፣ አላሁ አክበር። ጀዛሽ አላህ ይክፈልሽ።